يكن شيئا مذكورا. إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا. إنا هديناه السبيل إما شاكرا وإما كفورا. إنا أعتدنا للكافرين سلاسل وأغلالا وسعيرا. إن الأبرار يشربون من كأس كان مزاجها كافورا. عينا يشرب بها عباد الله يفجرونها تفجيرا. يوفون بالنذر ويخافون يوما كان شره مستطيرا. ويطعمون الطعام على حبه مسكينا ويتيما وأسيرا. إنما نطعمكم لوجه الله لا نريد منكم جزاء ولا شكورا. إنا نخاف من ربنا يوما عبوسا قمطريرا. فوقاهم الله شر ذلك اليوم ولقاهم نضرة وسرورا. وجزاهم بما صبروا جنة وحريرا. متكئين فيها على الأرائك لا يرون فيها شمسا ولا زمهريرا. ودانية عليهم ظلالها وذللت قطوفها تذليلا. ويطاف عليهم بآنية من فضة وأكواب كانت قوارير من فضة قدروها تقديرا. ويسقون فيها كأسا كان مزاجها زنجبيلا. عينا فيها تسمى سلسبيلا. ويطوف عليهم ولدان مخلدون إذا رأيتهم حسبتهم لؤلؤا منثورا. وإذا رأيت ثم رأيت نعيما وملكا كبيرا. عاليهم ثياب سندس خضر واستبرق وحلوا أساور من فضة وسقاهم ربهم شرابا طهورا. إن هذا كان لكم جزاء وكان سعيكم مشكورا. إنا نحن نزلنا عليك القرآن تنزيلا. فاصبر لحكم ربك ولا تطع منهم آثما أو كفورا. واذكر اسم ربك بكرة وأصيلا. ومن الليل فاسجد له وسبحه ليلا طويلا. إن هؤلاء يحبون العاجلة ويذرون وراءهم يوما ثقيلا. نحن خلقناهم وشددنا أسرهم وإذا شئنا بدلنا أمثالهم تبديلا. إن هذه تذكرة فمن شاء اتخذ إلى ربه سبيلا. وما تشاءون إلا أن يشاء الله إن الله كان عليما حكيما. يدخل من يشاء في رحمته والظالمين أعد لهم عذابا أليما.
بارك الله فيك. بارك الله فيك وأحسن الله إليك وزادك الله حرصا. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فإخوتي وأحبتي في الله، السلام عليكم ورحمة الله وبركاته. ዛሬ ያው እንዳዳመጥነው ልጃችን መሐመድ ሲያነብልን ሱረቱል ኢንሳን ነው የምንመለከተው። እቺ ሱራ መክይ ነች። ሱረቱል ኢንሳን የሰው ልጅ ሱራ ወይም ምዕራፍ ትባላለች። ይኸውም የሰውን ልጅ አላህ ሱብሓነሁ ወተዓላ አፈጣጠሩን የጠቀሰበት፣ እንደዚሁም ደግሞ ሱረቱ አልሀል አታም ትባላለች። እቺ ሱራ መክይ ነች ብለናል። ብዙ ጉዳዮችን የያዘች ነች። የሰው ልጅ ደካማ ጎኖች፣ ጥንካሬዎቹ፣ እንደዚሁም ደግሞ ግቡ የሰው ልጅ ምንድን ነው፣ ያንን ግብ ደግሞ ሊደርስ የሚችልባቸው መንገዶች፣ እነዛን ግቦች ደግሞ ወይም ያንን ግብ እንዳይደርስ ደግሞ የሚያደርጉት መሰናክሎች በተመለከተ አጠቃላይ መመሪያ ነች። ሱራውን ፈስረን ካበቃን በኋላ እነዚህን ነገሮች ሱራ ውስጥ ካየን ከተማርናቸው ጋር በማገናዘብ እናጠቃልላቸዋለን ኢንሻአላህ። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، هل أتى على الإنسان حين من الدهر لم يكن شيئا مذكورا። هل ብሎ ማለት ጥያቄ ነው። ነገር ግን እዚህ ቦታ ላይ እርግጠኛነት ለማመላከት በእርግጥ በሰው ልጅ ላይ ጭራሽ የማይጠቀስበት ወቅት ብዙ ብዙ አልፈውበታል። የሰው ልጅ ምንም ስለሱ ምንም ኸበር ዜና የሌለበት ብዙ ዘመን አልፏል። የመጀመሪያው የሰው ልጅ አደም ዓለይሂ ሰላም፣ የሰው ልጆች አባት ማለት ነው። መነሻው አደም ዓለይሂ ሰላም ነው። አደም ደግሞ ዓለይሂ ሰላም ከአፈር ነው የተፈጠረው። ከአደም በፊት፣ ከአደም ዓለይሂ ሰላም መፈጠር በፊት የሰው ልጅ የሚባል ነገር አልነበረም። ከዛ በፊት ያለው ዘመን ደግሞ ቁጥሩን አላህ ብቻ ነው የሚያውቀው። ሰማይና ምድርን አላህ ሱብሓነሁ ወተዓላ በ6 ቀናቶች ፈጠረ። የነዛ 6 ቀናቶች ርዝመት አላህ ሱብሓነሁ ወተዓላ ብቻ ነው የሚያውቀው። አናውቃቸውም ርዝመታቸው። ከፍጥረታት መጨረሻ ላይ የተፈጠረው አደም ዓለይሂ ሰላም። ተራሮች ተፈጠሩ፣ ዛፎች ተፈጠሩ፣ ወንዞች፣ እንደዚሁም ደግሞ እንስሳቶች፣ ኸይርና ሸር፣ ሁሉም ነገር ተመቻችቶ ለሰው ልጅ መኖሪያ ትሆናለች በተባለችበት ወቅት ላይ በመጨረሻው ቀን ጁምዓ፣ ስድስተኛው ቀን፣ ያውም ጁምዓ ደግሞ ከዓስር በኋላ ማለት ያ ቀን የሚያበቃበት ቀን ነው። ዓስር ማለት ፀሐይ ለመግባት ወይም ለመጥለቅ እንትን ያለችበት፣ አቅጣጫ የቀየረችበት፣ ለመጥለቅ የምትታይበት ወቅት ነው።
በዛ አይነት ወቅት ላይ ነው አደም ዓለይሂ ሰላም የተፈጠረው። ጁምዓ በመጨረሻይቱ ሰዓት ላይ ያ ጁምዓ ቀን ርዝመቱን አላህ ሱብሓነሁ ወተዓላ ነው የሚያውቀው። በዛ ዕለት ጀነት አስገባው አላህ ሱብሓነሁ ወተዓላ። ሲፈጠርም አደም እዚሁ ምድር ላይ አይደለም የተፈጠረው። ከዚህ ከምድር ከሁሉም አይነት አፈር ተሰብስቦ ነው ላይኛው ቤት የተሰራው አደም ዓለይሂ ሰላም። ተጠፈጠፈ፣ ቅርጽ ተሰጠው፣ ደረቀ። ሲመታ ክው ክው እንደሚለው አይነት ሸክላ አይነት ሸይጣን መጥቶ እንዲህ መታ መታ አደረገው። ድርቅ ባለበት ማለት ነው። ጭቃ ሆኖ ደርቆ እንደ ሸክላ እንደ ድቤ ድው ድው አለ ውስጡ ማለት ነው። ይሄ ውስጡ ባዶ ነው፣ ቀላል ነው እሱን ማሸነፍ አለ። ውስጡ ባዶ ነው፣ ምክንያቱም ለሆዱ ያድራል ማለት ነው። በሌላ ሪዋያ እንደውም በአፉ ገብቶ በታችኛው ወጣ ነው። አላህም ሱብሓነሁ ወተዓላ ያንን ስልጣን ሰጥቶታል። አሁን በእኛ ላይ በደማችን ውስጥ እንዲዘዋወር ሙጀወፍ ነው የሰው ልጅ። ታዲያ ሩህም ስትገባ አደም ዓለይሂ ሰላም ተሰርቶ መጀመሪያ ከላይ ነው ሩህ የመጣችው። ያቺ ሩህ መጣ ጭንቅላቱን ይዛ ራሱን አልፋ ወደ አንገት በምትመጣበት ጊዜ አስነጠሰ አደም ዓለይሂ ሰላም። የዛኔ አልሐምዱሊላህ የርሐምከላህ አሉት መላኢኮች። የመጀመሪያው ንግግር አደም ዓለይሂ ሰላም ምስጋና ነው፣ ሽክርን ያደረገው። አላህ ኢልሃም ሰጠው፣ አሳወቀው ያንን። ወይም መላኢኮች በል ብለውት አልሐምዱሊላህ በል ብለውት አልሐምዱሊላህ ብሎ የርሐምከላህ አላህ ይማርህ አሉት። ያንንም የአላህን ምህረት ደግሞ አገኘ። ነገ ከዛ በኋላ አጥፍቶ ከጀነት በሚባረርበት ጊዜ ተውባ አድርጎ የአላህን ራህመት ያገኘ ነው አደም ዓለይሂ ሰላም። ከመፈጠሩ በፊት ግን አደምም ሆነ የአደም ልጆች ምንም የሚጠቀሱ አልነበሩም። በወል ስንት ሚሊዮን ዘመን ስንት ሺህ ዘመን አላህ ነው የሚያውቀው። ለም የኩን ሸይአን መዝኩራ። ሸይአ ሸይ ብሎ ማን ነገር የሚጠቀስ ነገር ሲኖር ነው ሸይ የሚባለው። የሌለ ነገር ሸይ አይባልም። ስለዚህ መነሻችን ከምንም እንዳልሆነ እንደሆነ ነው። ከምንም ነገር አላህ Subhanahu Wa Ta'ala ወደ መኖር ነው ያመጣ። አልነበራችሁም፣ አትጠቀሱም ነበር። ወደ ራሳችን ደግሞ ወደ እያንዳንዱ የሰው ልጅ ስንመጣ ደግሞ ከመወለድህ በፊት እናትህ አባትህ እንኳን ስላንተ ማውራት አይችሉም። የወለዱ ማን ብሎ ነው የሚያወሩት? መሐመድ ነው? ፋጢማ ነች? ያገኛሉ አያገኙም? የሚያውቁት ነገር አለ ልጅ? ምንም። ተወልዶ ስላለው ልጅ ምንም የሚነገር ነገር የለም። ከዛ አላህ Subhanahu Wa Ta'ala ወደ መኖር አመጣ፣ ወደ መኖር አመጣሽ። ምንም ነገር ያልተጠቀስክ ነበርክ፣ ያልተጠቀስክ ማንም ስላንተ የማያወራ ነበርክ። የሰው ልጅ አቅምህን እወቅ። هل أتى على الإنسان حين من الدهر لم يكن شيئا مذكورا። በእርግጥ ነበረ በሰው ልጆች ላይ ዘመን የማይጠቀሱበት ዘመን አልፏል። ሁላችንም የተወለድንበትን እናውቃለን። ከዛ ዘመን በፊት የት ነበርን? ማን ነው ስለኛ የሚያወራው? ማንም። ይህንን መነሻ ነው አላህ Subhanahu Wa Ta'ala እንድናስተነትን የሚነግረን። እንዲህ ጎልብሰህ ጉልበት አግኝተህ አቅል አግኝተህ የምትፈልገውን አድርገህ የማትፈልገውን ትተህ እንትን በምትልበት ጊዜ እወቀው፣ ወደኋላ ስትሄድ ደካማ ከመሆንም አልፎ ከደካማነትም አልነበርክም፣ አትጠቀስም ነበር። ከዛ አላህ Subhanahu Wa Ta'ala إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا። ደሞም የሰው ልጅ ፈጠርን ይላል አላህ Subhanahu Wa Ta'ala። ሚን ኑጥፋ ከፍትወተ ፈሳሽ ነው። በሴት ልጅ ማህፀን ውስጥ የሚንቆረቆር ፈሳሽ ከዛ ነው የመጣው። የሰው ልጅ አፈጣጠር አንድ ያለ አባት ያለ እናት ከጭቃ የተጠፈጠፈው አባታችን አደም ዓለይሂ ሰላም ቻይ ነው አላህ Subhanahu Wa Ta'ala አሳየን። ያለ እናት ደግሞ እናታችንን ሐዋን ከአባታችን ጎን አወጣት፣ ፈጠራት። እሷ በቀጥታ ከስጋ ከአፈር ላይ ተጠፍጥፋ ባትወጣም ከአደም ስጋ ላይ ነው የተፈጠረችው፣ ጎን ላይ። ያለ አባት ያለ እናት መፍጠር ይችላል አላህ Subhanahu Wa Ta'ala። ያለ አባት ያለ እናት አባታችንን ሴት ልጅ ሳያስፈልግ ከወንድ ልጅ ብቻ ማንን ፈጠረ? እናታችንን ሐዋን። በቀጣይ ደግሞ ከወንድና ከሴት እኛን ፈጠረ፣ የአደም ልጆችን ፈጠረ። ይህም የአላህ ችሎታን የሚያመላክት ነው። ስለዚህ በሰው ልጅ ጭንቅላት አላህ ሁሉንም ነገር ይችላል የሚባል ነገር ስትነግረው እንደዚህ ይኸው ያለ አባት ያለ እናት ፈጠረ፣ ያለ እናትም ፈጠረ፣ ከእናትም ከአባትም አላህ ፈጠረ ስትል ልጅ እንኳን የ7 ዓመት እንደዚህ ብለህ ስትነግረው ያለ አባትስ የተፈጠረ ሰው አለ ብሎ ይጠይቅሃል ማለት ነው። ምክንያቱም የአላህ ችሎታ ሙሉ ለመሆኑ የሚያሳየው ያለ አባትስ ይችላል የሚል ነገር ሸይጣን ያመጣብሃል። ያንን በር ሊዘጋ አላህ Subhanahu Wa Ta'ala ደግሞ ያለ አባት ነቢዩላህ ዒሳን ዓለይሂ ሰላም ፈጠረ። ከእናት መርየም ዓለይሂ ሰላም ከሷ ዒሳን ዓለይሂ ሰላም ሁን ብሎ ፈጠረው ማለት ነው። ስለዚህ እነዚህ ሁላ የሚያመላክቱት ለአላህ Subhanahu Wa Ta'ala ሁሉም ቀላል መሆኑ ነው። ሁሉንም ማድረግ የሚችል መሆኑን ነው። እዚህ ታዲያ አላህ ሚን ኑጥፈቲን አምሻጅ ብሎ ሲለን በአብዛኛው የሰው ልጅ ከዛ በኋላ የተፈጠረው ከዚህ ነው። አባታችን እናታችን ሐዋ ስትቀር እንደዚሁም ደግሞ ነቢዩላህ ዒሳ ዓለይሂ ሰላም ሲቀር ሁሉም የሰው ልጅ እና አደም ሲቀሩ ማለት ነው። ሚን ኑጥፈቲን አምሻጅ ቅይጥ ከሆነ ፈሳሽ ነው። የሴት የወንድ የነዚህ ሁለቱ ተደባልቀው የሚመጣ ውጤት ነው። በሰውነታችን ውስጥ 46 ክሮሞዞሞች አሉ። Pair ናቸው። 23 23 ጥንድ ጥንድ ናቸው ማለት ነው። ሁሉም የሰውነታችን ሴል ውስጥ ያሉት ክሮሞዞማችን 46 ነው፣ የ sperm ሲቀር ማለት ነው። ይሄ የፍትወት ፈሳሽ 23 ነው። Pair አይደለም፣ ጥንድ አይደለም፣ 23 ነው። ቀሪ 23ቱ ደግሞ በዛ በሴትኛዋ ወገን ውስጥ ነው ያለው። ሁለቱ በሚዳቀልበት ጊዜ ሙሉ ይፈጥራል። ምን ይሆናል? 46 አምሻጅ። ሁሉም ሴሎቹ ሙሉ በ46 ሆኖ 23 23 ጥንድ ሆኖ የዚህ የ sperm ግን 23 ብቻ ነው፣ ጥንድ አይደለም። በዛኛው ወገን ሲያገኝ አምሻጅ ነው፣ ይቀላቀላል። ሙሉ ሴል ይፈጠራል። ክሮሞዞሙ ግማሹን ከእናት ግማሹን ከአባት ይወስዳል። ዲኤንኤ የሚባል አሁን አንድ ሰው የገላ አባቱ ነው እናቱ ነች ብሎ የሚታወቀው ያንን በመመርመር ነው። ምንም ያገኙት ነገር የለም። አላህ ያስቀመጠው ሱና ነው። የእናትም ሐቅ አለ እዛ ውስጥ፣ የአባትም ሐቅ አለ። ከእናትህም ትወስዳለህ፣ ከአባትህም ትወስዳለህ። ስለዚህ ያንን ፍትወተ ያኒ ፈሳሽህን የምታረግበትን ቦታ እወቅ። ምክንያቱም ግማሹ የልጅህ አካል እናቱ ነች። ማነች ለዚህ ለልጄ እናት መሆን ያለባት? እናትን መምረጥ። من نطفة أمشاج፣ ከዚህ በእጁ እንኳን ለመንከት ከምትጠየፉት ልብሳችሁም ላይ ሲሆን እንደዚህ ለማጠብ የምትቻኮሉት ፈሳሽ ነው የተፈጠራችሁት። ነብተሊ ከዛም በኋላ አላህ ስብሓነሁ ወተዓላ እንፈትነዋለን። ይሄ ሰው እንዲሁ ተፈጥረህ ደግሞ ፌሽታ ነው ሂድ አንለውም። ይፈተናል። ተፈታኝ ነው። እኔ መፈተን አልፈልግም ብለህ የምትሸሽበት ሁኔታ የለም። ሳትወድ አምጥቶሃል በዚህ በዱንያ ላይ እኔ ልምጣ ብሎ የመጣ ሰው የለም። ወደ ዱንያ አለ የለም። በችሎታው አመጣ አላህ Subhanahu Wa Ta'ala። እንደዚሁም ደግሞ እኔ አልፈተንም የለም፣ ነብተሊህ ብሎ አላህ Subhanahu Wa Ta'ala ይፈትንሃል። አሕካሚህ ሸርዕያ ወአሕካሚህ አልቀደርያ። በቀደር አላህ Subhanahu Wa Ta'ala በደነገጋቸው ድንጋጌዎች በአጠቃላይ ይሄ ይቅርብኝ አልፈልግም ይሄን ወስዳለሁ የምትለው ነገር የለም። አላህ የቀደረው ሁላ ይደርስብሃል። በሸሪዓ ደግሞ እነዚህን እነዚህን ፈጽም፣ እነዚህን እነዚህን አትፈጽም ተብሎ ይነገርሃል። ታደርጋለህ፣ ሰክሰስፉል ትሆናለህ፣ ስኬታማ ትሆናለህ። አታደርግም፣ ትወድቃለህ። ፈተና የአላህ ረሕመት ካልደረሰ ትቀጣለህ። ነብተሊ ትፈተናለህ። ፈጀዐልናሁ ሰሚዐን በሲራ። ታዲያ አደረግነው አለ አላህ Subhanahu Wa Ta'ala። ደግሞ ይህንን የሰው ልጅ ሰሚ አደረግነው፣ ተመልካች አደረግነው። እነዚህ ሁለቱን ህዋሳት ገለጸልን አላህ Subhanahu Wa Ta'ala። ሰዎች አካባቢያቸውን የሚያውቁበት አላህን Subhanahu Wa Ta'ala የሚያውቁበት መስማት ነው፣ ማየት ነው። ከዛ ኢና ሀደይናሁ ሰቢል መንገድንም መራ ነው ይላል። ትክክለኛው መንገድ ደግሞ ይሄ ነው፣ ልቦና ሰጠ ነው። ከዛ በኋላ ራሱ መርምሮ አውቆ ኢማ ሻኪረን ወኢማ ከፉራ። አይ እኔ ጌታዬን አምኛለሁ ተቀብያለሁ፣ ሰማይና ምድርን የፈጠረ አንድ አላህ ነው አምኛለሁ። ይሄንን ሲፈጥርህ አላህ ፊጥራ ላይ ነው። ኩሉ መውሉድን ይውለዱ ዐለል ፊጥራ አሉ ነብዩ ዐለይሂ ሰላቱ ወሰላም። ማንም የሚወለድ ህፃን ወንድም የሆነ ሴት በፊጥራ ላይ ነው የሚወለደው፣ በእስልምና ላይ ነው። ሐቅን በማወቅ ዙሪያ የአላህን አንድነት በማወቅ ዙሪያ ላይ በዛ ላይ ነው የሚለው። ከዛ በኋላ ነው አካባቢው የሚቀይረው፣ ወይ አባቱ ወይ እናቱ የተለያየ እምነት የሚያስገቡት። ስለዚህ ያ ፊጥራ ያ ፍጥረት አላህ Subhanahu Wa Ta'ala በሁሉም ላይ አድርጓል። ሲብገት አላህ ኢና ሀደይናሁ ሰቢል፣ ያንን መንገድ ታዲያ አሳየን። ፊጥራ ላይ ያለ እንደተጠበቀ ሆኖ ከዛም በኋላ ነቢያቶችን መልእክተኞችን በመላክ ኪታቦችን በማውረድ ይህንን አርግ ይህንን ተከተል በማለት ይህንን አድርግ ከዚህ ይህንን አታርግ ከዚህ ተቆጠብ በማለት ታዲያ የሰው ልጆች እዚህ ሲደረስ ለሁለት ይከፈላሉ። አንዶቹ ተቀብለው አመስጋኝ ይሆናሉ፣ ሻኪር፣ ሌሎቹ ደግሞ ካፊር ከሃዲ ይሆናሉ። ሙሉ እስልምናን አላህ Subhanahu Wa Ta'ala በሹክር ውስጥ አስገባ። ኢማ ሻኪረን ወኢማ ከፉራ። ማመስገን ብሎ ማለት ምን ማለት ነው? ለተዋለልህ ውለታ ምስጋና መስጠት ነው፣ ጥሩ መመለስ ነው። አላህ Subhanahu Wa Ta'ala አፈጣጠራችንን ነግሮናል። ከምንም ከዛ እዚህ ግባ ከማይባል ፈሳሽ ሰው ልጅ አድርጎ ርዝቅ ሰጥቶ እድሜ ሰጥቶ ጤና ሰጥቶ ወደዚህ ዱንያ አምጥቶ አይን ጆሮ ሰጥቶ አካላት ሰጥቶ ሲያበቃ ይህንን ተቀብለህ በልብህ የመጀመሪያው የምታደርገው ነገር ምንድነው? ምስጋና።
በፊጥራ ደግሞ ሲፈጥርህ እስላም ሆኖ ስለፈጠረ አልሐምዱሊላህ። ማንም የምትሰራው ኸይር ስራ ሽክር ነው፣ ምስጋና ነው ለአላህ ስብሓነሁ ወተዓላ ለዋለልህ። ሱጁድ ስታደርግ ምስጋና ነው። ሱብሓነላህ ስትል ምስጋና ነው። ኢማ ሻኪራ ወኢማ ከፉራ፣ ወይ ደግሞ ይሄንን ሁላ ውለታ ረስቶ ይክዳል የሰው ልጅ። አላህ ስብሓነሁ ወተዓላ ወይ ሙሉ ለሙሉ ፈጣሪ የለም ብሎ ይክዳል፣ ወይ ከአላህ ጋር ሌሎቹን ያሻርካል፣ ይክዳል። ኢማ ሻኪራን ወኢማ ከፉራ አለ አላህ ስብሓነሁ ወተዓላ። ኢና አዕተድና ሊልካፊሪነ ሰላሲለ።